ነው። ወይ ደግሞ ዝምድና ቆራጭ ሆነ በወንጀል ሰበብ ላሳጠረው ካለ ማሳጠርም ይችላል። ሁሉን ማድረግ የሚችል አምላክ ስለሆነ እምናያቸው የምንሰማቸው የጦርነት ወሬዎች ግን አላህ ከጻፈልን እድሜ ላይ አንድ ቀን ሊያሳጥሩ አይችሉም። ከዚህ ሸሽተን ሰላም የሰፈነባት ሀገር እንሂድ ብለን ብንኖር አንድ ቀን መጨመር አይቻልም። ግን ለኛ ይመስለናል። ጦርነቱን አገር ለቀን ሌላ ቦታ ስንሄድ እድሜያችን የሚጨምር ይመስለናል። የተጠራነው ወደ ሞት ቢሆንስ? ሀላባ ላይ ነበርኩኝ። የ5 ቀን ኮርስ ስሰጥ አንድ ወንድሜ ወንድሙ አግብቶ እቤቱ ራት ጠርቶን ነበር። እዛ ራት ላይ የምናውቃቸው ወንድሞች ነበሩ። በንጋታው ወደ አዲስ አበባ እንሳፈራለን ብለው ተሳፈሩ። እነሱ አዲስ አበባ ሄደው ከዛ ደርሰው ሊመጡ ብዙ እቅድ አላቸው። አዲስ አበባ ሊገቡ አላባ እንግዲህ 245 ኪሎ ሜትር ነው። 50 ኪሎ ሜትር ሲቀራቸው ሌመን ላይ አላህ የጻፈው ግን አጀል ደረሰ። እነሱ የተጫኑበት high roof የቀኝ መስመሩን ይዞ ወደዚህ ሲሄድ ከላይ ደግሞ በዚህኛው በኩል ግራውን ወይም ለሱ ቀኙ የሆነውን ይዞ ይመጣ የነበረ ቅጥቅጥ ምንድነው ቼንቶ የተቆፈረ ጉድጓድና ጋሪ እሸሻለሁ ብሎ ወደዚህ በኩል ሲመጣ ከታች ከመጣው ጋር ተጋጩ። መኪናውን ለሁለት ነው የከፈለው፣ ሰነጠቀው። ከነዛ ሰዎች የምናውቃቸውም ወደ አኼራ ሄዱ። እንደውም አንዱ ሞተ የተባለው መጀመሪያ ሰዎች የተረፉበት ወንበር ላይ ነበር የተቀመጠው። መተኛት የምፈልገው እዛ ጋ ነው ብሎ ቦታ ቀይሮ በተቀመጠበት ነው ወደ አኼራ የሄደው። ለካ የቀየረው መኝታ ሳይሆን አጀሉ አላህ የጻፈለት ነው። አላህ ይቀበላቸው። አላህ ከሸሂዶች ያርጋቸው፣ ቀብራቸውን ያስፋላቸው። እኛ እንኖራለን ብለን እናስባለን፣ የምንሄደው ግን ወደ ሞት ነው። ያ ከሆነ ሁሌም ጭንቀታችን ለአኼራ መሆን አለበት። ስለ ኢማን የሚነግረንን ሰው መውደድ አለብን። ኢስላምን ለመማር ደረታችንን ማስፋት አለብን። በወቅታዊ ጉዳዮች ላይ co-active እንደምንሆነው ሁላ እሺ፣ በዲናችን ጉዳይ ውስጥ መቼ ነው ንቁ ተሳታፊ የምንሆነው? ለምን ያ አይሆንም? ስለ ኳስ በጣም እናውቃለን፣ ዓሊሞች ነን። የሚቀድመን እኮ የለም። ያለፈው ዓመት የ2021 አልቆ 2022 ከተጀመረ መቼ እንደተጀመረ እናውቃለን። ማን ከማን ጋር ግጥሚያ እንዳለው ሙሉ ዓመታዊ ሪፖርቱ ደርሶናል። ይሄን ሁሉ information ያለን ሰዎች ነን። ስለ ዲን ትምህርት አለ ሲባል ግን ብዙ ሰዎች ለምንድን ነው የሚቀሩት? አላህ ያብጀን፣ አላህ ያስተካክለን። ይሄ ቀልባቸው የተስተካከሉ ሰዎች መለያ እንደሚሆን ምንድነው ማረጋገጫው ሲሉ ሱረቱል አንዓም ቁጥር 125ን ሸይኹ አቀረቡ። አላህ ምን ይላል? فمن يرد الله أن يهديه አሉ። ምልክቱን ነው የሚነግሩን። አላህ ሂዳያ ሊሰጠው ሊያቀናው በአዘል የፈለገለትን ሰው አሉ ምንድነው ምልክቱ በዚህ ዱንያ? يشرح صدره للإسلام አሉ። ደረቱን ልቡን ለእስልምና ያሰፋለታል አሉ። አላህ አንተ ዲነል ኢስላምን ለማወቅ ለመማር እንዲሁም ለመተግበር ልብህን አስፍቶልህ ከሆነ በአዘል ሂዳያ ሊሰጥህ እንደፈለገልህ በዚህ ማወቅ ትችላለህ። ومن يرد أن يضله በወንጀሉ በኃጢአቱ ሰበብ ደግሞ ሊያጠመው የፈለገውን ሰው አላህ በአዘል ምንድነው እንደጻፈበት ማረጋገጫው? يجعل صدره ضيقا ደረቱን ጠባብ ያረግበታል፣ حرجا ቸጋራ ያረገዋል። كأنما يصعد في السماء ልክ ወደ ላይ ወደ ሰማይ ያለ መሰላል ለመውጣት እንደሚታገል ሰው ኢስላምን ለማዳመጥ ስለ ኢስላም ለመማር ደረቱን ነው የሚያጠብበት አለ። ምክንያቱ ምንድነው? የሰውየው ወንጀል ነው። ስለዚህ እኛም ዛሬ አላህ ምን ያህል ወፍቆናል ስለ ኢስላም ለመስማት ያወቅነውንም ለማስተማር ስለ ኢስላምና ስለ ሙስሊሞች ወቅታዊ ሁኔታ ሲነገር ጉጉታ አለን ወይ ለመስማት? ለዛ ነገር ዝግጁ ነን ወይ? በዛ መምራት እንችላለን። ዝግጁ ከሆንን ሁሌም ሐሳብ ጭንቀታችን የኡማው ነገር የኛም የግል ጉዳይ ከሆነ አልሐምዱሊላህ ምልክቱ እየታየ ነው ማለት ነው። ካልሆነ ግን የኢስላም ነገር የሚጨንቀን ብዙም መስማት የማንፈልግ ከሆነ የሆነ ትርፍ ጊዜ ብቻ መሄጃ ስናጣ ጊዜ ለማሳለፍ የምንለው ከሆነ አደጋ ላይ ወድቀናል። ዋና ህይወታችን ይሄ ነውና ማለት ነው። ግልጽ ነው። ስለዚህ ያንን ልናደርግ ይገባናል ነው። ቀልባቸው በሽተኛ የሆኑ ሰዎች ሐቅ ሲመጣላቸው አይወዱም፣ ሐቅን ይጠላሉ ነው። በል ጃአሁም ቢልሐቅ ወአክተሩሁም ሊልሐቅ ካሪሁን። እውነቱን ይዞላቸው ነበር መልእክተኛው የመጣው፣ እነሱ ግን አብዛኛዎቹ እውነትን የሚጠሉ በመሆናቸው ነው። ሶስተኛው ቀልባቸው የተስተካከለ ሰዎች መለያቸው ምንድነው? ኢጃበቱ ዳዕወት الኢማን ወሁቡ الازدياد منه። ወደ ኢማን የሚጣሩ ሰዎችን እሺ ብለው ይቀበላሉ። ኢማናቸው በየጊዜው እንዲያድግ እንዲጨምርም ፍቅርና ጉጉቱ ይኖራቸዋል ነው። ይሄ ቀልቡ የተስተካከለ ሰው ነው። ለዚህም ማረጋገጫው ቀልባቸው የተስተካከሉ ሰዎች በሱረቱ አሊ ዕምራን ቁጥር 193 ላይ አላህ ስለነሱ ሲነግረን እንዲህ ይላሉ አለ። ረበና ጌታችን አላህ ሆይ ኢነና سمعنا مناديا እኛ አንድን ሰባኪ ወይም አንድን ተጣሪ ሰማነው። ينادي للإيمان ወደ ኢማን ጎዳና ሲጣራ ምን በማለት أن آمنوا بربكم በጌታችሁ በአላህ እመኑ በማለት ሲጣራ ሰማነው፣ እኛም ተቀበልነውና فآمنا በዚህ ጌታ አመንን። በማመናችንም ሰበብ ربنا ጌታችን አላህ ሆይ فاغفر لنا ذنوبنا ወንጀሎቻችንን ለኛ ማርልን፣ وكفر عنا سيئاتنا ኃጢአቶቻችንን ከኛ ላይ አብስልን፣ وتوفنا مع الأبرار ከደጋግ ባሪያዎችህም ጋር ግደለን ውሰደን በማለት ይጠይቃሉ፣ ይለምናሉ። እነማን? ቀልባቸው የተስተካከሉ ሰዎች ወደ ኢማን የሚጣራን ሰው ይፈልጋሉ፣ ባገኙበት ቦታ ያዳምጣሉ። ጥሪውን ተቀብለው ደግሞ ያንን ነገር በልቦናቸው ያኖራሉ ማለት ነው። ሙናፊቆች ከሆኑ ግን ያሾፋሉ፣ ከመስመር ይወጣሉ። ቀልባቸው የታመሙ ሰዎች አላህ ምን ይላል? ወኢዛ ማ ኡንዚለት ሱረቱን ይላል። ከጌታ አላህ ዘንድ አንድ ሱራ በወረደ ጊዜ ፈሚንሁም መን የቁል ከመናፍቃን መካከል የሚል አለ፣ አዩኩም ዛደትሁ ሃዚሂ ኢማና እያሾፉ እያላገጡ አሁን የወረደው ሱራ እስቲ ከናንተ ውስጥ ማንኛው ነው ኢማኑ የጨመረለት ይላሉ። አላህ ምን አለ? ፈአማ አለዚነ አመኑ ፈዛደትሁም ኢማና እነዛማ ያመኑ ሰዎች ኢማንን ጨመረላቸው። ወሁም የስተብሽሩን መልካም የምስራችን የሚገላለጹ ሲሆኑ፣ ወአማ አለዚነ ፊ ቁሉቢሂም መረዱን በልቦናቸው ግን በሽታ ላለባቸው ሰዎች ምንድነው የጨመረው? ፈዛደትሁም ሪጅሰን ኢላ ሪጅሲሂም በርክሰታቸው ላይ እርክሰትን በኩፍራቸው ላይ ሌላ ኩፍር እንጂ አልጨመረላቸውም። ቁርአኑ የወረደው አንድ ነው፣ ስራው ግን ሁለት አይነት ነው። ለተቀበሉት ላመኑበት ኢማንን ሲጨምርላቸው፣ ላላገጡበትና ለካዱት ደግሞ ክህደትን ይጨምርባቸዋል ማለት ነው። ስለዚህ እኛ ቁርአን በሚነበብልን የቁርአን ትምህርት በሚሰጠን ጊዜ ውስጣችን የመቀበሉ ነገር ከየትኛው group ነው? ይሄንኑ ማየት አለብን ማለት ነው። ሌላው አራተኛ አሁንም ቀልቡ የተስተካከለው ሰው መለያው ምንድነው? التذكر ማስታወስ፣ በረሳውና በተሳሳተው ነገር ላይ አለመዘውተር፣ አስታዋሽ ያገኘ ጊዜ ወደ ትክክለኛ ባህሪው መመለስ። ይሄ ቀልቡ የተስተካከለ ሰው መለያው ነው። والإنسان ينسى ሰው በባህሪው ይረሳል። ولكن صاحب القلب السليم ቀልቡ ሰላማዊ የሆነ ሰው ግን ምንድነው መለያው? ቢረሳም يتذكر የረሳውን ነገር ወዲያው ያስታውሳል። فيبصر ይመለከታል፣ ولا يعمى እንደ ታወረ አይቀጥልም፣ በዛው እውርነቱ አይሄድም። አላህ ምን ይላል? إن الذين اتقوا ይላል። እነዚያ አላህን የሚፈሩ ተቀይ ባሮች إذا مسهم طائف من الشيطان ከሸይጣን የሆነ ጭፍራ ሲያገኛቸው ይላል፣ መስመር ሲያስታቸው አላህን የሚያስቆጣ ነገር ሲሰሩ ምን ይሆናሉ? ተዘከሩ ይላል። አይሰሩም አላለም። ሰው ናቸው፣ ሊሰሩ ሊሳሳቱ ይችላሉ። ከሌላው ግን በምን ይለያሉ? ወዲያውኑ ነው የሚያስታውሱት። ፈኢዛ ሁም ሙብሲሩን ተመልካቾች ናቸው። በዛው በእውርነታቸው አይዘወትሩም ነው። لذلك شرع الله التذكير ለዚህም ነው አላህ ማስታወስን መገሰጽን የደነገገው በቃሉ ማለት ነው። በሌላ ስፍራ አላህ ምን ይላል? ወዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን፣ አስታውስ ያንተ ማስታወስ አማኞችን ይጠቅማቸዋልና። በሌላም ስፍራ ምን ይላል አላህ? ፈዘኪር ኢን ነፈዓት ዚክራ አስታዋሽ ጠቃሚ በሆነበት ስፍራ ሁሉ አስታውስ ብሎ ጌታችን አላህ ደንግጓል። ለምን? ሰየዘከሩ መን የኽሻ አላህን የሚፈራ የሆነ ሰው ባንተ ማስታወስ ይገሰጻል፣ ይመለሳል። ግን ልቡ የተበላሸውስ ወየተጀነቡሃ አልአሽቃ እድለቢሱ ሰውማ ካንተ ማስታወስ ይርቃል፣ ጀርባ ይሰጣል። አለዚ የስለ ናር አልኩብራ ታላቂቷን እሳት የሚገባ የሆነ ሰው ثم لا يموت فيها ولا يحيا ሕያው ሆኖም በሰላም አይኖርም ወይም ሞቶ ቅጣቱንም አይገላገልም። እንዲህ አይነት ነገር ይጠብቀዋል ነው። ቀልባቸው ትክክለኛ የሆኑ ሰዎች ሁሌም ስታስታውሳቸው ዝግጁ ናቸው። ነገር ግን አማ አህሉል ቁሉብ ሰቂመቲ ቀልቡ የታመመ ሰው መለያው ፈተራሁም ፊ ገፍለትን ላ ዩእሚኑን እዛው ዝንጋቴ ላይ ሆነው ሳያምኑ ሞት ይደርስባቸዋል፣ ቅያማ ይቆምባቸዋል። አላህም ምን አለ? ወአንዚርሁም ከወዲሁ አስጠንቅቃቸው፣ የውመል ሐስረቲ ያን የቁጭቱ ቀን ነገ ቁጭት ከመምጣቱ በፊት ዛሬውኑ አስጠንቅቃቸው። ኢዝ ቁድየ ልአምሩ ነገሩ ሁሉ ከተፈረደ ከተወሰነ በኋላ وهم في غفلة وهم لا يؤمنون በዛው ዝንጋቴያቸው ላይ ሆነው ሳያምኑ ወደ እኔ ከመምጣታቸው በፊት ዛሬ በዱንያ ጉዳይ ዱንያ ላይ እያሉ አስታውስ፣ ገስጽ ነው የሚለው። ሸይኹ ምን አለው አያይዘው? فإن ذكرت بعض الغافلين عن الآخرة ስለ አኼራ አንዳንድ የዘነጉ ሰዎችን ስታስታውሳቸው فربما يقول لك አንዳንድ ጊዜ ላለመቀበል በትዕቢት ስሜት ተወጥሮ ምን ይልሃል? أجئت لتعلمني الإسلام اليوم አንተ ነህ እንዴ ዛሬ እስልምና ለኔ ልታስተምረኝ የመጣኸው? وأنا مسلم خير منك እኔ እኮ ካንተ የተሻልኩ ሙስሊም ነኝ ይላሉ። መሆን ከነበረበት ካንተ የተሻሉ ትክክለኛ ሙስሊሞች ከሆኑ ያንተን ተዝኪራ ያንተን ማስታወሻ አይተው መቀበል አለባቸው እንጂ እንዴት በንቀት አይን ትላንትና የመጣችሁ እናንተ እንዴት ዲኑን ታስተምሩናላችሁ የሚል አባባል አለ። ይሄ ስህተት ነው። ትላንት የመጣ ሰው ወይ ከትላንት ወዲያ የመጣ ሳይሆን ምንድን ነው እየተናገሩ ያሉት እያስተማሩ ያሉት የአላህን ቃል ነው፣ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ነው። ያ ከሆነ ትላንት ከመጣ ሰው አይደለም ዛሬም ከመጣ ሰው ልንቀበል ግድ ነው። ነቢያችን ዐለይሂ ሰላቱ ወሰላም አይሁዱ የተናገረውን ንግግር እውነት በመሆኑ ተቀብለውታል፣ አጽድቀውለታል። ነቢያችን ዐለይሂ ሰላቱ ወሰላም ዘንድ መጥቶ ሰሃባዎችን ነው የወቀሳቸው። ኢነኩም ለአንቱሙል ቀውም ነው ያለው። መጀመሪያ እናንተ እኮ ምንኛ ያማራችሁ መልካም ህዝቦች ናችሁ፣ ለውላ አነኩም ቱሽሪኩነ ቢላህ በአላህ ታጋራላችሁ እንጂ አለ። አስደንጋጭ ንግግር ነው። ግን ምንድን ነበር ያጋሩ የነበረው? የአላህን ፍቃድ ከፍጡር ፍቃድ ጋራ፣ የአላህን እርዳታ ከፍጡር እርዳታ ጋራ እና በሚለው በዋውል አጥፍ አያይዘው ይናገሩ ነበር። ልክ ዛሬ እኛ እንደምንለው ተቸግረናል፣ መድረሻ አጥተናል፣ አላህና እናንተ ካልረዳችሁን መውጫ ቀዳዳ የለንም ይላል። አይባልም፣ ስተት ነው። አላህ ካልረዳኝ ከዚያም እናንተ ሰበብ ካልሆናችሁኝ ብሎ የሰበቡን ደረጃ ዝቅ አድርጎ ከዚያም በሚለው ቃል መናገር ሲገባው አላህና እናንተ ብሎ የአላህን ረጂነት ከሰዎቹ እርዳታ ጋር አጣምሮ ነው የሚያመጣው። እና በሚለው ቃል የማጣመር ሽርክን ሰሃቦች ይጠቀሙ ስለነበር ያ አይሁዲው ሲናገር ነቢያችን ሰለላሁ ዐለይሂ ወሰለም ከዚህ በኋላ እንዳትሉ ብለው ለሰሃቦች መከሩ።